አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ ሶስት መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደንቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ። ይህ አዋዜ ሰበር ነው። ጦርነቱ ተጀምሯል። ካናዳ በዶናልድ ትራምፕ ጭራ ቀረሽ አሜሪካ ላይ የ150 ቢሊዮን የካናዳ ዶላር ዋጋ ያላቸው ሸቀጦች ላይ የ25% የአጸፌታ ታሪፍ መጣሏን አስታወቀች። አይበገሬው ፕሬዚደንት ዶናልድ ትራምፕ ዛሬ የዋሽንግተን ሰማይ ዕለተ እሁድ ጎህ እንደቀደደ ከቁርስ በኋላ ስልጣን ከያዙበት ጊዜ ጀምሮ ከጣታቸው መሃል ባለዩት ብር ጎረቤት ካናዳና ሜክሲኮ ላይ የ25% ታሪፍ የጣለ ዝነኛ ፊርማቸውን ደቅድቀዋል። እርምጃው እኛንም ትንሽ ሊያሳምመን ይችላል ሲሉ ሕዝባቸውን ከወዲሁ ጠንከር እንዲል መክረዋል። ከየዓለም ክፍሉ አማኑኤልና ከርቸሌ ያመለጡ የዓለም እብዶችና ወንጀለኞች በጥቅል ሕገወጥ ስደተኞችን ወደ አሜሪካ ማስተላለፊያ በሩ እናንተ ናችሁ ያሏቸውን ካናዳና ሜክሲኮን ልክ አስገባቸዋለሁ ባሉት መሠረት እነሆ ታሪፉን ጥለውባቸዋል። ለአፍሪካ ተሰዳጆች እንደ ኤደን ገነት የምትታየውን ካናዳ ከኃያሏ አሜሪካ ጋር ብትዳበይ ይሻልሻል፣ አለበለዚያ ካንቺ መጣ ቀረ የሚያጎድልብን ነገር የለም፣ ሀብታችን ሙሉ ነው በማለት መውረግረጋቸው ለወትሮ ዝምተኛዋን ካናዳ ክፉኛ ሞጥሟጣ አድርጓታል። ድብልቅ መልክ ያላቸው ካናዳውያን በአርበኝነት ስሜት የቻይናውን ዝነኛ የወሬ መናኸሪያ ቲክቶክን አጨናንቀውታል። አንዲት ከእናንተ ጋር ነኝ ያለች አሜሪካዊት እመበለት ኩርፍተኛውንና አማሹን ዶናልድ ትራምፕ ላይ የተዋቀረውን ማጋ የተሰኘ ንቅናቄ ማቅ ለማልበስ ጠቅላላ የድፍድፍ ነዳጅ አቅርቦታችሁን ዝጉት ሲሉ ካናዳውያንን መክረዋል። ያን ጊዜ ይህ ወፈፌ 1 ሊትር ነዳጅ $10 ይገባለታል። ካናዳ ስሚ፣ የአሜሪካ 60% የነዳጅ አቅርቦት ያንቺ ነው፣ 100% ጠርቅሚው ሲሉ መክረዋል። በዋና ተገዳዳሪዋ ቻይና ላይም የ10% የታሪፍ ለበቅ ያሳረፉት ዶናልድ ትራምፕ ኢኮኖሚስቶች፣ የኮንግረስ አባላትና አንዳንድ የራሳቸው ረዳቶች ጭምር ይመጣል ሲሉ ለነበሩት መዘዝ ዕውቅና ሰጥተው አዎ ሊያም ይችላል ብለዋል። የዚህ ሁሉ ታሪፍ ጋጋታ ዋጋ ከፋይ ተርታው አሜሪካዊ ይሆናል የሚል ነው የኢኮኖሚስቶች ማስጠንቀቂያ። አይመለሴው ትራምፕ ግን በማለፊያ በትርነቱ የሚያምኑበትን የታሪፍ ጅራፍ ቅርብና ሩቅ ያጮኸውን ዝነኛ ፊርማቸውን ትዕዛዛቸው ላይ ከደቀደቁ በኋላ ዝነኛ የማኅበራዊ ሚዲያ ገጻቸውን ከፍተው በ capital letter ይሄ የአሜሪካ ወርቃማው ዘመን ይሆናል፣ በዚህ የተነሳ ሊፈጠር የሚችል ህመም ሊኖር ይችላል፣ አዎ ምናልባት ብለው መመለስ ከጀመሩ በኋላ ግን ምናልባትም ምንም ህመም ላይኖር ይችላል ሲሉ በትምህርት አንክሮ ደምድመዋል። ትራምፕ እንደሚወነጅሉት በየዓመቱ የ100 ሺዎች ለጋ አሜሪካንን ሕይወት ከሚበሉ አደንዛዥ እጾች መካከል በተለይ በቻይና ላቦራቶሪዎች የተቀመመ ነው የሚሉትን ፈንታኒል እጽ ወደ አሜሪካ የምታጎርፈው ቻይና ናት። ለዚህ የ10% ታሪፍ ሰንበር ያስተምራትና ይህን እኩይ ተግባሯን ሙሉ በሙሉ የምታቆም ከሆነ ሊነሳላት ይችል ይሆናል ተብሏል ታሪፉ። ሜክሲኮና ካናዳ የዚህ እጽ ወደ አሜሪካ ማስረጊያ ክፍት በሮች ናቸው የሚሉት የ78 ዓመቱ businessman ዝነኛና ኃይለኛ ልዕለሰብ ዶናልድ ትራምፕ ሕገወጥ ስደትን፣ የእጽ ፍሰትንና አህጉራዊ የንግድ ሚዛን መዛባትን ለአንዴና ለመጨረሻ ጊዜ እልባት ለመስጠት ሰይፍ ያነሱ መሪ ናቸው። ይሁንና ሁሉንም መልካም ዘመን የአስቤዛ ገበያ ላይ ለሚለኩት አሜሪካውያን ትልቁ ፍላጎት የኑሮ ውድነትን ማስወገድ ወይም መቀነስ እንጂ በደንባራ በቅሎ ቃጭል ተጨምሮ ይሉት ተጨማሪ የዋጋ ውድነትን እንደ ድሮ ኢትዮጵያውያን ክፉ ቅጣት በበርበሬ መታጠን ያክል ነው የሚያዩት። አሜሪካንን ዳግም ታላቅማ እናደርጋታለን አሉ መይሳው ትራምፕ ስሜታቸውን ሳይውል ሳያድር በትኩሱ በሚካትቡበት አቡሻክር ትሩዝ ሚዲያቸው ላይ። አሜሪካንንማ ታላቅ እናደርጋታለን፣ ለዚያ የሚከፈል ዋጋ ሁሉ ይሁን፣ ምን አባቱ ልስና ሲሉ ጽፈዋል። አገራችን አሁን በአስተውሎት የምትመራ ሆናለች ብለዋል። ውጤቱም ትንግርት ይሆናል ሲሉ ፎክረዋል። ወይም በሳቸው ቃል spectacular። ታሪፉ በኢትዮጵያ ሰዓት አቆጣጠር ከነገ በስቲያ ማክሰኞ ከጠዋቱ 2 ሰዓት ጀምሮ የጸና ይሆናል። በዋሽንግተን ሰዓት አቆጣጠር ደግሞ ከነገ ሰኞ እኩለ ሌሊት ጀምሮ ማለት ነው። ትራምፕ አሜሪካ ከካናዳ በገፍ ከምታስገባው ድፍድፍ ነዳጅ አቅርቦት ላይ የታሪፉን ምጣኔ 10% ብቻ እንዲሆን ለይተው ቀንሰዋል። ትራምፕ እንደሚያዩት የታሪፍ ልምጫቸውን ጫንቃቸው ላይ ያሰረፉባቸው ካናዳ፣ ሜክሲኮና ቻይና ብቻ ሳይሆኑ ከሞላ ጎደል ቀሪው ዓለም አሉ። ከሞላ ጎደል ቀሪው ዓለም በሙሉ ለነሱ ባደላ የንግድ ሚዛን በተነሳ ከሞላ ጎደል 36 ትሪሊየን ዶላር ባለዕዳዎች ናቸው ሲሉ በማኅበራዊ ሚዲያ ገጻቸው አስገንዝበዋል። ከእንግዲህ ያችኛዋ የበፊቷ አያሌው ሞኞ ሰው አማኟ አሜሪካ አሉ ዶናልድ ትራምፕ ሄዳለች፣ የለችም። ስትፈልግ አሉ ትራምፕ እኔ ነኝ ላለ ለምድራችን የቢዝነስ ኩባንያ ወይም ሀገር ሲያሳስቡ ስትፈልግ እዚህ ናና አምርት፣ እዚህ ታሪፍ አይኖርም ብለዋል። ተገዳዳሪዋ ቻይና የአጸፌታ እርምጃ እንደምትወስድ አስታውቃ ለዓለም የንግድ ድርጅት አቤቱታ አቀርባለሁ ብላለች። ትራምፕ የአሜሪካንን ታሪፍ ለበቅ በታሪፍ ለበቅ እመልሳለሁ የሚል ካለ የአሁኑ ባስ የሆነ ሌላ የመቀጣጫ የታሪፍ ቡልኮ እንደሚደርቡበት መዛታቸው ግን አይዘነጋም። የካናዳው ጠቅላይ ሚኒስትር ልጅ እግር ገጻቸው ያለወትሮ ኮስትሮና ድምፃቸው ለዝቦ በተሰማበት መግለጫ ካናዳውያንን ከፊታችን ከባድ ጊዜያት አሉ፣ በተቻላችሁ መጠን የካናዳን ምርት ግዙ ሲሉ ዜጎቻቸውን አሳስበዋል። የካናዳን ጉንጭ ያንጠለጠለው የደራ ንግድ 75% መዳረሻ ዩናይትድ ስቴትስ አሜሪካ ናት። በተለይም ከአሜሪካ ኢኮኖሚ ጋር እትብታዊ ትስስር አለው በሚባለው የካናዳ የመኪናና መለዋወጫ ማምረቻ ግዙፋን ኩባንያዎች ከነዚህ ታሪፎች ማግስት ጀምሮ እንደ ቆላ ፍየል ገርጥተውና ቆሌ ርቀዋቸው የሚገኙ ከሳሪዎች ናቸው። ኢኮኖሚስቶች እንደሚያሟርቱት ይህ የዶናልድ ትራምፕ አሜሪካ ወገብ ሰባሪ ታሪፍ ከ5ና ከ6 ወር በላይ የሚቆይ ከሆነ ወይም ከ5 እስከ 6 ወር ባለ ጊዜ ካልተነሳ ካናዳ ኢኮኖሚ ድቀት ውስጥ ትገባለች። በርካታ ካናዳውያን ስራቸውን ያጣሉ። ከትራምፕ የታሪፍ አዋጅ በኋላ ለመላ ሕዝባቸው ጠቅላይ ሚኒስትር ጀስቲን ትሩዶ ባደረጉት ንግግር ከመካከላችን ብዙዎች የዚህ ተጎጂ ይሆናሉ፣ ክፉ ቀንም ከፊታችን ይጠብቀናል። አንዳችን ሌላችንን ለመታደግ፣ ሌላችን ለአንዳችን፣ አንዳችን ለሌላችን እንድንቆም እለምናችኋለሁ ብለዋል። ወገኖቼ፣ አሁን ነው ካናዳን መምረጥ ያለብን። የካናዳን ምርቶች በመግዛት የካናዳን ቢዝነሶች አጠንክሩ። ለመዝናናት እንኳ አገር ለቃችሁ አትውጡ። ካናዳ ሰፊ ናት። ከአንዱ የካናዳ ስፍራ ወደ ሌላው እየሄዳችሁ አሳልፉ ካሉ በኋላ ትሩዶ እሳቸውም በወገናቸው አሜሪካ የምትናገዳቸው የ155 ቢሊዮን የካናዳ ዶላር ዋጋ ባላቸው ሸቀጦች ላይ የ25% የአጸፌታ ታሪፍ መጣላቸውን አስታውቀዋል። የሜክሲኮ እመቤት ፕሬዚደንት ክላውዲያም የኢኮኖሚ ሚኒስትራቸውን ጠርተው አሜሪካ ላይ ታሪፍና ታሪፍ ነክ ያልሆኑ ሌሎች እርምጃዎችን ውሰድ ሲሉ ስልጣን ሰጥተዋል። የታሪፍ ዛቻ ያለባት የአውሮፓ ሕብረትም አጸፌታ ለመስጠት ትዘጋጅ ሲሉ የፈረንሳይ ኢንዱስትሪ ሚኒስትር ማርክ ፌራቺ ድምፃቸውን ከወዲሁ አሰምተዋል። ይሁንና የጣሊያኑ ገንዘብ ሚኒስትር ኡርሶ ግን ሊያርፍብን ለሚችለው ታሪፍ የምንሰጠው የታሪፍ ምላሽ በመካከላችን አውዳሚ የንግድ ጦርነት እንዳይቀሰቅስ መጠንቀቅ አለብን ሲሉ አሳስበዋል። ይህ አዋዜ ነው። አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ 3 መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች 5 basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ 7 ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ።